በዓለም ላይ ለመወያየት ትንሽ ስሜታዊ የሚያደርጉ አንዳንድ ከባድ ርዕሰ ጉዳዮች አሉ። ከእነዚህ ውስጥ አንዱ ደግሞ ስደት ሲሆን ወደ አሜሪካ ህገወጥ ስደት በብዛት የሚፈጠርባት ሀገር ነች። ነገር ግን በጭራሽ ብቸኛ ሀገር አይደለችም። ብዙ ሰዎች ሰላማዊ ህይወትን ለመፈለግ፣ ጥሩ ኑሮን በመፈለግና ጨቋኝ አገዛዞችን ለማምለጥ ወደ ተወሰኑ ሀገሮች ይሸሻሉ። ግን አንዳንድ ጊዜ ሰዎችን የሚያስደነግጠው ሰዎች ወደሚፈልጉበት ሀገር ለመግባት እጅግ በጣም ከባድ እርምጃዎችን ለመውሰድ ፈቃደኞች መሆናቸው ነው። ይህም ጤናቸውን አደጋ ላይ መጣል ወይም ለመግባት እጅግ በጣም አደገኛና ፈታኝ የሚባሉ መንገዶችን መሞከር ማለት እንኳን። ስደተኞች ወደ አንድ ሀገር ለመግባት የሞከሩባቸውን 10 እጅግ አደገኛና አስፈሪ መንገዶችን እንመለከታለን። እናንተ ብቻ እስከ መጨረሻው ድረስ አብራችሁን በመቆየት ቪዲዮውን like፣ ቻናሉን subscribe በማድረግ እንድትከታተሉን የአክብሮት ግብዣችን ነው። 10ኛ፣ ሰዎች በህገወጥ መንገድ ወደ ሌሎች ሀገሮች ለመግባት የሞከሯቸውን የግለሰብ መንገዶች ከመመልከታችን በፊት ይህ የጥቂት ሰዎች ብቻ ፍላጎት ወይም ለመሞከር የፈለጉት ነገር አለመሆኑን መመልከት አለብን። ይልቁንም ይህንን የሚያደርጉት ሰዎች በሺዎች የሚቆጠሩ፣ እረ እንዲያውም በአስር ሺዎች የሚቆጠሩ ሰዎች ናቸው። ባለፈው October ከቬንዙዌላ፣ ከኩባና ከኒካራጓ የተደረገው የስደት ማዕበል በ September ወር የህገወጥ ድንበር ተሻጋሪዎችን ቁጥር በታሪክ ከፍተኛው ደረጃ ደርሶታል ሲል የአሜሪካ ጉምሩክና የድንበር ጥበቃ አስታውቋል። ልክ ነው። በ2022 ዩናይትድ ስቴትስ በህገወጥ መንገድ ለመግባት የሚሞክሩ ሰዎች ሪከርድ ቁጥሮች ነበሯት። ይህ ደግሞ በብዙ ምክንያቶች መስማት የማትፈልገው ነገር ነው። እናም ግልጽ ለመሆን ያህል እነዚያ ሰዎች ወደ አገሪቱ ለመግባት ምክንያት ነበሯቸው። በመካከለኛውና በደቡብ አሜሪካ አንዳንድ አካባቢዎች የፖለቲካ አለመረጋጋት አለ። እናም ወደ ዩናይትድ ስቴትስ መግባታቸው የፋይናንስ ሁኔታቸውን እንደሚያሻሽል ይሰማቸዋል። በጣም ብዙ ሰዎች በማንኛውም መንገድ ለማለፍ መሞከራቸው የድንበር ጠባቂዎችንና ሌሎችም የመንግስት ፈቃድ የተሰጣቸውን አካላት 24 ሰዓት ንቁ ሆነው እንዲጠብቁ ያስገድዳል። በጉምሩክና ድንበር ጠባቂ ሪፖርቶች መሰረት በ September ወር ብቻ ከ200 ሺህ በላይ ሰዎች ድንበር ላይ በተለያዩ ቦታዎች ተይዘዋል። ሙሉውን ዓመት ስንመለከት ደግሞ ከ2 ሚሊዮን በላይ ስደተኞች በዚያው ዓመት ተይዘዋል። አሁን አንድ ነገር ግልጽ መሆን አለበት። እነዚህ በጭራሽ መጥፎ ሰዎች አይደሉም። ህገወጥ ስደተኛ የሚለውን ቃል አንዳንድ ሰዎች የሰዎቹንና የቡድኑን ስም ለማጥፋት በአግባቡ ጥቅም ላይ ያውሉታል እና ያ ደግሞ ስህተት ነው። እነዚህ ሰዎች የተሻለ ህይወት ለማግኘት የሚሞክሩ ብቻ ናቸው። እናም ወደ ዩናይትድ ስቴትስ ለመግባት አሁን ያለው ስነ ስርዓት ከላይ እስከታች የተበላሸና እጅግ አስቸጋሪ እንደሆነ ይታወቃል። በዚህም ምክንያት ወደ ሀገሪቱ ለመግባት ይበልጥ ፈጠራና ድፍረት የተሞላባቸው መንገዶች ለመሞከር ሁሉም ስደተኞች በሚያስገርም ሁኔታ ፈቃደኛ ናቸው። ዘጠነኛ፣ የመሳሪያ ሳጥኖች። የድንበር ጠባቂዎችን ለማምለጥ ስትሞክር ሁለት ነገሮችን ማድረግ አለብህ። ወደ አንድ ሀገር በማይጠበቅ መንገድ እናም ድንበር ከተሻገርክ በኋላ ለሚደረገው ምርመራ በሚያስችል መንገድ መግባት አለብህ። ከሁሉም በላይ ወደ አንድ ሀገር ድንበሯ አልፎ መግባትና ከዚያ መቆየት እጅግ የተለያዩ ነገሮች ናቸው። የአሜሪካ ድንበር ምን ያህል ሰፊ እንደሆነ ስታስብ በቀላሉ በማይጠበቅ ቦታ ድንበሩን ማለፍ ትችላለህ። ነገር ግን ከዚያ ነፃነት ለማግኘትና በሀገር ውስጥ ለመኖር መሞከር የምትችልበት ቦታ ላይ መድረስ ደግሞ ሌላ ነገር ነው። የድንበር ጠባቂዎች ግለሰቦችን ሊያጓጉዙ ይችላሉ ብለው በሚገምቷቸው የጭነት መኪኖች ላይ የመደበኛ ፍተሻ ያደርጋሉ። እናም ሰዎች ሊደበቁባቸው የሚችሉ ቦታዎችን ከፍ ዝቅ ብለው እንዲመለከቱ ከፍተኛ የሆነ ስልጠና ተሰጥቷቸዋል። ለዚህ ጥሩ ምሳሌ የሚሆነው በኤልፓሶ ውስጥ አንድ የድንበር ጠባቂ የጭነት መኪናን አስቁሞ መሰረታዊ ምርመራ ባደረገበት ወቅት ነው። በዚህ ጊዜም አሽከርካሪው የነበሩትን የመሳሪያ ሳጥኖች ውስጥ እንዲመለከቱ ጠየቁ። በዚህም ውስጥ ሰዎችን አገኙ። በአንደኛው ሳጥን ውስጥ ሁለት ሰዎች ነበሩ። ይህ አይነቱ ነገር የማይፈለግበት ምክንያት ከህገ ወጥነቱ እጅግ የላቀ ነው። ከእነዚህ ሳጥኖች ውስጥ አንዱ በሞቃታማ ተፈጥሮ ምክንያት ሰውየውን በሕይወት እያለ ሊያበስለው ይችል ነበር። ይህም በኋላ ላይ የምንመለከተው ይሆናል። ከዚህም በላይ በሳጥን ውስጥ የብርሃን፣ የኦክስጅንና የንጽህና ሁኔታ ከባድ ነው። የድንበር ጠባቂዎች ባያገኟቸው ኖሮ፣ የሆነ ነገር ወይም በማንኛውም ነገር ቢሳሳት ኖሮ በዚያ ሳጥኖች ውስጥ የነበሩት ሰዎች ከፍተኛ ጉዳት ሊደርስባቸው ይችል ነበር። እናም ጉዟቸው ሁሉ ከንቱ ይሆን ነበር። ስምንተኛ፣ የትራክተር ተጎታች ተሽከርካሪዎች።
አንዳንድ ሰዎች ድንበርን ለማሻገር ምንም ያህል ብልህ ሊሆኑ እንደሚችሉ ያስባሉ። ነገር ግን ችግሩ የሚደብቋቸው ሰዎች የኑሮ ሁኔታ አቅልለው መመልከታቸው ነው። እናም ሞት ሊያስከትልባቸው ይችላል። ለምሳሌ በ2017 አንድ የጭነት መኪና ቆሞ ተጎታች ተሽከርካሪው ተፈተሸ። እናም በዛ ትራክተር ተጎታች ተሽከርካሪ ውስጥ ሲመለከቱ ስደተኞችን አገኙ። የአካባቢው የሙቀት መጠንና የኦክስጅን እጥረት በሳጥኑ ውስጥ ካለው የደም ዝውውር እጥረት ጋር ተዳምሮ 8 ሰዎች እንዲሞቱና ሁለት ተጨማሪ ሰዎች ሆስፒታል እንዲገቡ አድርጓል። በሳጥኑ ውስጥም በጠቅላላው 39 ሰዎች ነበሩ እና ያ ብቻ በራሱ ደካማ አያያዝ ምክንያት ወንጀል ነው። ያጓጓዛቸው ሰው በእርሱ ስር በተፈጠረው ነገር ምክንያት በእድሜ ልክ እስራት ተቀጣ። ነገር ግን ይህ አይነቱ ነገር የተከሰተው በዚህ ጊዜ ብቻ አልነበረም። በ2022 ላይ በታሪክ እጅግ ገዳይ የሆነው ክስተት የተከሰተው 50 ሰዎችን በትራክተር ተጎታች ተሽከርካሪ ጀርባ ሲሞቱ ነበር። ይህ ክስተትም በቴክሳስ ውስጥ ሲከሰት ተጎታች ተሽከርካሪውን ለማቀዝቀዝ የታሰበው የአየር ማቀዝቀዣ ጠፍቶ ነበር። ሪፖርቱ እንደሚያመለክተው ከሆነ አሽከርካሪው እንዴት እንደጠፋ ምንም እንደማያውቅ ጠቅሷል። እናም በቴክሳስ ሙቀት ምክንያት በተጎታች ተሽከርካሪ ውስጥ የነበሩ ሰዎች ሙሉ በሙሉ ተቃጥለው ሞተዋል። ተጎጂዎቹ ሲነኩ እጅግ ሞቃት ነበሩ። እናም በሙቀት፣ በስትሮክና በድርቀት ተሰቃይተዋል። በሳጥኑ ውስጥ ያለው የሙቀት መጠን 115 ዲግሪ በላይ ደርሶ ነበር። ባለፈው ጊዜ ከ100 ዲግሪ ሴንቲግሬድ በላይ የሆነ የአየር ሁኔታ ውስጥ በነበርክበት ጊዜ አስብ። የመጀመሪያው ደመነፍሳዊ ምላሽ በተቻለህ መጠን ጥላ መፈለግ ወይም ቀዝቀዝ ያለ ውሃ በተቻለ መጠን ብዙ መጠጣት ሊሆን ይችላል። ነገር ግን እነዚህ ሰዎች ይህ አማራጭ አልነበራቸውም። እነሱ በዚያ የጭነት መኪና ውስጥ በቀላሉ ተጠበሱ። እናም በደርዘን የሚቆጠሩ ሰዎች ሞቱ። በዚህም ምክንያት ደህንነት የፈለጉ የነበሩ ሰዎች ነገር ግን በምትኩ ቀርፋፋና በአሰቃቂ ሞት ሕይወታቸውን አጡ፣ ሞተው ተገኙ። ሰባተኛ፣ ፍራሽ። አሁን ቀደም ብዬ እንደነገርኳችሁ ወደ ዩናይትድ ስቴትስ ብዙ ስደተኞች መጠጊያ የሚፈልጉበት ቦታ ብትሆንም ሰዎች በህገወጥ መንገድ ለመግባት የሚሞክሩባት ብቸኛው ሀገር አይደለችም። ለምሳሌ በ2019 ሰዎች ከሰሜን አሜሪካ ወደ ስፔን ለመግባት ሞከሩ። ትንሽ ረዘም ያለ ጉዞ ነው። ነገር ግን በትክክለኛው መንገድ ከተዘጋጀህ በቀላሉ ሰርጎ መግባት ይቻላል። ነገር ግን እንደምትገምቱት በጉዟቸው ላይ እንደታቀደው አልሄደም። ሁለቱን የያዘው የጭነት መኪና ቆሞ ተፈተሸ። እናም የስፔን የጥበቃ ኃይሎች በጭነት መኪናው ላይ የነበሩትን ፍራሾች ሲመለከቱ ቆርጠው በውስጣቸው ሁለት ሰዎችን አገኙ። ሁለቱ ስደተኞች እያንዳንዳቸው ድንበር ለመሻገር ለሰውየው አዘዋዋሪ 5100 የአሜሪካን ዶላር እንደከፈሉ ለፖሊስ ተናግረዋል። የጭነት መኪናው አሽከርካሪ ወኪሎቹ ጭነቱን እንዲፈትሹ ሲጠይቁት በእግሮቹ ሩጦ ሸሸ። ተረጋግቶ ቢሆን ኖሮ ምናልባት ሊያልፍ ይችል ነበር። ነገር ግን የሸሸበት ምክንያት የሆነ ነገር ላይ ጥፋተኛ እንደሆነ ግልጽ ያደርገዋል። ሁለቱ ከቦታው ተወስደው ወደ ማቆያ ስፍራ ተወሰዱ። አሁን ብታምኑም ባታምኑም ስፔን ወደ ሌላ ቦታ ለመዘዋወር ለሚሞክሩ ሰዎች የመግቢያ መዳረሻ ሆናለች። ብዙዎችም ወደ አውሮፓ የሚሄዱ ከሆነ ስፔን ለመሄድ ምርጥ ስፍራ አድርገው ይገመግማሉ። ስደተኞችም ሆኑ አዘዋዋሪዎች ወደ ስፔን ለመግባት የተለያዩ መንገዶችን ይሞክራሉ። ስድስተኛ፣ ሻንጣ። በእውነት ይህ አስቂኝ ይመስላል፣ ነገር ግን እጅግ አስቂኝ አይደለም፣ የሚያስደንቅ እንጂ። ሌላ በስፔን የተከሰተ ነገር እንመልከት። አንዲት ሴት አንድ ወጣትን በሻንጣዋ ውስጥ ተደብቆ ወደ ሀገሪቱ ለማስገባት ስትሞክር ተይዛለች። አሁን አንድ ሰው በሻንጣ ውስጥ ማዘዋወር ሊቻል ይችላል። ነገር ግን እንደ መጠናቸው፣ እንደ ክብደታቸውና ሌሎች ነገሮች ሆኖም በዚህ ሙከራ ውስጥ ችግሩ በዚህ ጉዳይ ላይ በዚህ ውስጥ ያለው ወጣት የሚያስፈልገው ኦክስጅን ስላልነበረው ራሱን ስቶ ስለነበር ሲያገኙት በጥሩ ሁኔታ ላይ አልነበረም። እንደ እድል ሆኖ ብዙም ሳይቆይ ታክሟል። እናም እሱን ስትሸከም የነበረችው ሴት ተይዛለች። ነገር ግን ይህ በቀላሉ አለፈው እንጂ እጅግ በጣም የከፋ ሊሆን ይችል ነበር። በእርግጥ በአውሮፕላን ማረፊያ በደህንነት አካላት ባይያዝ ኖሮ ሊሞት ይችል ነበር። ነገር ግን ይህ ስደተኞች ወደ ሌላ ሀገር ለመግባት ምን ያህል ርቀት ለመሄድ ፈቃደኞች እንደሆኑ የሚያሳይ ሌላ ከባድ ማስረጃ ነው። ያለምንም ችግር ድንበሩን እንደሚያልፉ ተስፋ በማድረግ ወደ ሻንጣ ውስጥ ለመታጨቅ ፈቃደኛ ናቸው። ወደ ሻንጣ ውስጥ መግባት በራሱ ከባድ ነው። ከዚያም ደግሞ እጅግ በጣም ዝም ማለትና የሚጎትት ሰው በጣም ጠንቃቃ መሆኑን ተስፋ ማድረግ አለብህ። ከሁሉም በላይ ወደ ነፃነት በሚደረገው መንገድ ላይ መጎዳት በፍጹም አትፈልግም።
ነገር ግን በግልጽ መናገር ያለብህ የመጨረሻው ነገር ቢኖር እባካችሁን በቂ ኦክስጅን እንዳለኝ እርግጠኛ ሁኑልኝ ነው። እዚህ የተከሰተው ይህ ነው። ወጣቱ ሲገኝ እና ወዲያውኑ የሕክምና እርዳታ ሲያገኝ እድለኛ ሆኖ እንጂ ዛሬ መገኛው መሬት ነበር። አምስተኛ፣ ምናልባት ሰዎች ከበፊቱ በተሻለ ሁኔታ ሊይዛቸው ወደሚችል ሀገር ለመግባት ማንኛውንምና ሁሉንም ነገር ለማድረግ ፈቃደኞች ናቸው ስላችሁ ላታምኑኝ ትችላላችሁ። ከዚህ ቀደም በስፔን የተፈጠሩትን እንመልከት። በ2019 በአንደኛው የስፔን ድንበር ማቋረጫ ላይ ምን እንደተከሰተ አንድ ታሪክ ልንገራችሁ። አንድ የጭነት መኪና ቆሞ ተፈተሸ። እናም ሁሉም ሰዎች በሞሮኮ በኩል ድንበር አቋርጠው የመጡ ናቸው። ታዲያ ድንበሩን አቋርጠው የመጡበት መንገድ በ dashboard ኡ ውስጥ እና በሃዩንዳይ station wagon በኋላ መቀመጫ ስር ተቀምጠው ተገኙ። ልክ ነው። እነዚህ ሁለት ሰዎች በዚህ ተሽከርካሪ ውስጥ ተጨቁነው ተቀምጠው ነበር እና አንደኛው ወደ መኪናው dashboard ውስጥ ተጨቁኖ ነበር። የተገኙበት ምክንያት የልብ ምት መርማሪ heartbeat detector በተባለ የልብ ምትን በኃይለኛው ማዳመጥ በሚችል ማሽን ተጠቅመው ነው። ስደተኞቹ በውስጣቸው ምን ያህል በጥብቅ ተጨንቀው እንደነበረ ፖሊስ የተሽከርካሪውን ክፍል ለመቁረጥ ተገዶ ነበር። ይህም በእውነቱ በጣም አሰቃቂና አስፈሪ ነበር። ሕይወታቸውን ለማዳን የሞከሩት የፖሊስ መኮንኖቹ እነዚያን ሁለት ሰዎች እንዲሁ ማውጣት ስላልቻሉ የመኪናውን ክፍል ቆርጠው በማውጣት ልጆቹን አድነዋቸዋል። በነበሩበት ሁኔታ ምክንያት ሕይወታቸው መዳን የግድ ነበረበት። ሁለቱም ላብ በላብ ሆነው ደንዝዘውና በመኪናው ውስጥ ከሚወጡት መርዛማ ጋዞችና ከተቀመጡበት ቦታ ጥበት የተነሳ መኪናው እንደወጡ መራመድ ቸግሯቸው ነበር። ልክ ነው። በመኪናው ውስጥ በተቀመጡበት ቦታ ምክንያት ቀስ በቀስ እየተመረዙ ነበር። ይህ አንድ ነገር ግልጽ ያደርግልናል። ድንበር አሻጋሪዎቹ የሚያዘዋውሯቸውንና የሚያሻግሯቸውን ሰው ሕይወት ምንም ግድ አይሰጣቸውም። ለነሱ ዋናው ነገር እነሱ የሚሰጧቸው ገንዘብ ብቻ ነው። አራተኛ፣ የተደበቁ ክፍሎች። አሁን ወደ 2022 እንሂድና በድንበር ጥበቃ አካላት የከሸፉ ሌላ የቅርብ ጊዜ ማዘዋወር ሙከራ ላሳይህ። አንድ ጠፍጣፋ የጭነት መኪና ለፍተሻ ቆሞ ነበር። ውሾቹን ሲያመጧቸው በፍጥነት የሰዎችን ሽታ ለይተው አገኟቸው። ነገር ግን ግልጽ በሆነ ቦታ አልነበሩም። ይልቁንም በጠፍጣፋው ተጎታች ተሽከርካሪ ውስጥ በተደበቀ ክፍል ውስጥ ነበሩ። እናም በውስጡ 17 ሰዎች በተጎታች ተሽከርካሪ ውስጥ ታጭቀው ተገኙ። እና ያ ደግሞ ሰብአዊነት የጎደለው ጭምር ነው። በዚያ ቀን ሌላ የጭነት መኪና ቆሞ ተፈተሸ። እናም ሌሎች 12 ስደተኞች በእንቅልፍ ክፍል ውስጥ ተኝተው ተገኙ። ያ ማለት 30 ሰዎች በሁለት የጭነት መኪኖች ውስጥ ተጭነው ነፃነትን ሳያገኙ ቀሩ። ነገር ግን ለመሞት እጅግ በጣም ቀርበው ነበር። ሰዎቹ በዚህ ቦታ ውስጥ ምን ያህል ተጨናንቀው እንደነበረ ስታስብ እነዚህ ሰዎች በመሰረቱ እንደ ሰርዲን እንደሚታዩ መናገርም ማሰቡም ፍትሃዊ አይደለም። በጭነት መኪናዎቹ በኩል ወደ ተለያዩ ቆርቆሮዎች ተጭነው ከእንስሳት ባልተናነሰ መልኩ ይጓጓዛሉ። ይሁን እንጂ እነሱ ሰዎች ናቸው። እናም እንደዛው መታየት ትሪት መደረግም አለባቸው። ሆኖም ለአንዳንዶቹ ወደ አሜሪካ መድረስ ፍላጎታቸው ሕይወትን የሚያስከፍል አደገኛ፣ የተጨናነቀ፣ ሞቃታማ፣ የቱንም ያህል አስከፊ ቢሆን ለመሄድ ፈቃደኛ ናቸው። መልሰውም አያስቡም። ነገር ግን ሁሉ ዋጋ የከፈሉለት መንገድ በድንበር ጠባቂ ፖሊሶች ተይዞ መጨረሻቸው እስር ቤት ይሆናል። ይህ ሁሉ ዋጋ የተከፈለለት በስተመጨረሻም መና ይቀራል። ሶስተኛ፣ የጭነት ባቡር። በ2017 ጀርመን ብዙ ሰዎች ለመሸሽ የሚሞክሩባት ቦታ ነበረች። በተለይም እንደ ኦስትሪያ ካሉ ቦታዎች ሲመጡ። ታውቃላችሁ፣ በመካከለኛው ምስራቅና በአፍሪካ ጦርነቶች እየተካሄዱ ነበር። በዚህ ምክንያት እንደ ሶማሊያ፣ ናይጄሪያ፣ አይቮሪ ኮስት ወይም እንደ ሶሪያ የመጡ ሰዎች ደህንነታቸውን ለመጠበቅ ወደ ጀርመን የመሳሰሉት ቦታዎች ለመግባት እየሞከሩ ነበር። በአንድ ወቅት የጀርመን ፖሊስ 12 ሰዎችን ሲሞክሩ ከኦስትሪያ አቅራቢያ በሚገኝ የጭነት ባቡር ላይ ተደብቀው አገኛቸው። መልኩን ስታዩት ወደ አንድ ቦታ ለመግባት መጥፎ መንገድ አይመስልም። ባቡሮቹ በጣም ምቹ ሊሆኑ ይችላሉና፣ ነገር ግን አትዘናጉ፣ ይህ የጭነት ባቡር ነበር። እናም በዚህ ጉዞ ወቅት ምቹ ቦታዎችን አግኝቶ ዘና ማለት በፍጹም የማይታሰብ የማይቻል ነው። በዚህ ምክንያት ከተገኙበት ብዙዎቹ በጣም ቀዝቅዘው ነበረ፣ ምክንያቱም ለነበሩበት ቦታ ትክክለኛ ልብስ አልለበሱም ነበርና።
ከመካከላቸው አንዱ በጣም ስለቆሰለ ያለ እርዳታ መራመድ እንኳን አልቻለም። ስለዚህ በህገወጥ መንገድ ወደ ሀገሪቱ ለመግባት ትክክለኛ መንገድ ቢኖራችሁ እንኳን አሁንም ራሳችሁን አደጋ ላይ እየጣላችሁ ነው። እናም እንደ እድል ሆኖ እነዚህ ስደተኞች በፖሊስ ከተገኙ በኋላ ማንም አልተጎዳም። እናም እንዴት እንደተገኙ ማወቅ ከፈለጋችሁ የሰውነት ሙቀትን የሚለይ ቴክኖሎጂን ተጠቅመዋል። ያ ደግሞ የተለያዩ የድንበር ጥበቃ ቦታዎች ባለፉት ዓመታት ምን ያህል የላቁ እንደሆኑ ማሳያ ነው። የድንበር ጠባቂዎቹ በሰውነት ሙቀት፣ በልብ ምትህ ወይም በላብህና በጤናማ አስተሳሰብ ያገኙሃል። ሰዎች ይደበቃሉ ተብሎ በሚታሰብበት ቦታ እንዲሁም ሊደበቁ በሚችሉበት ቦታዎች ሁሉ በመፈለግ። ሁለተኛ፣ የተሳሳተ መንገድ፣ የተሳሳቱ ሰዎች። አሁን ይህንን ታሪክ ትንሽ አስቂኝ ነው። ምንም እንኳን አሁንም በጣም አሳዛኝ ቢሆንም ሁለት ስደተኞች ከአፍሪካ ወደ ፈረንሳይ ለመግባት መንገድ አግኝተው ነበር። እናም ከዚያ ወደ ታላቋ ብሪታንያ ለመድረስ የበለጠ ለመሄድ እየሞከሩ ነበር። እቅዳቸውም የአንድ ብሪታንያውያን አገኙና ከመኪናቸው አናት ላይ ወደ ነበረው ሻንጣ ውስጥ ሰርገው ገቡ። እነዚያ ሳጥኖች አይተህ ከሆነ በጥንቃቄ ከሆነ አንዳንድ ሰዎችን ለማስገባት የሚችል ትልቅ ናቸው። አሁን በእርግጥ የሳጥኑ የታሰበው ተግባር ሰዎችን ሳይሆን ዕቃዎችን ለመያዝ ነበር። ቀልዱ ግን በእነሱ ላይ ነበር። ምክንያቱም ከጉዟቸው ከአንድ ሰዓት በኋላ ሳጥኑን በድንገት ሲከፍቱ ባልና ሚስቱ ወደ ብሪታንያ እንደማይመለሱ በከባድ መንገድ ተረዱት። እነሱ በፈረንሳይ በዓል እያሳለፉ ስለነበር በእውነቱ ወደ ሀገሪቱ ውስጥ ይበልጥ እንዲገቡ አድርጓቸዋል። ያ ደግሞ የአስቂኝነቱ አካል ብቻ ነው። ምክንያቱም ሰዎች ሰዎችን እንደሚያጓጉዙ ሲረዱ እጅግ ደነገጡ። በዋናነትም በሻንጣ ሳጥኑ ውስጥ የሰው የማይመስሉ ዕቃዎች እንዳሏቸው ያውቁ ስለነበር ነው። ሰውየው ሁለቱንም እጮኞች ሁለቱንም አይነት ስሞች እየጠራና ዕቃዎቻቸው ላይ ምን ምን እንደደረሰ ለማወቅ እየሞከረ ነበር። ባልና ሚስቱ በተፈጥሮ በስደተኞች ላይ ቅሬታ ቀረቡና ሁኔታውን በአጠቃላይ ለማስተናገድ ፖሊስ ጠሩ። ነገር ግን የሰሩት ትልቁ ስህተት ባልና ሚስቱ ወዴት እንደሚሄዱ እንደሚያውቁ መገመታቸው ነበር። ትንሽ ትኩረት ቢሰጡት ኖሮ ወደ ብሪታንያ ይደርሱ ነበር እያልኩ ሳይሆን፣ ነገር ግን ቢያንስ ወደ ፈረንሳይ ይበልጥ ጠልቀው አይገቡም ነበር። አንደኛ፣ የማረፊያ መሳሪያ። አሁን ሰዎች ከተወለዱበት ወይም ለመልቀቅ ከሚፈልጉት ሀገር ለማምለጥ ምን ያህል ርቀት ርቀው እንደሚሄዱ ፈቃደኞች እንደሆኑ የሚያሳይ ሌላ ምርጥ ምሳሌ ይኸውና። አንድ ከጓቲማላ የመጣ ሰው ወደ ማያሚ በሚሄድ አውሮፕላን ላይ በመሰርሰር ሀገሪቱን ለመውጣት ሞከረ። ግን በሻንጣ ማስቀመጫ ክፍል በኩል ወይም ባልተያዘ ወንበር ላይ አይደለም። በማረፊያ መሳሪያ landing gear በኩል ሰርጎ ገባና በመቀጠልም ለ2.5 ሰዓት የሚፈጀውን ጉዞ በቃል በሕይወቱ ተንጠልጥሎ ተጉዟል። እና ደግሞ ያን ያህል ከባድ አይደለም ከማለታችሁ በፊት ጥቂት ነገሮችን ላስታውሳችሁ። በመጀመሪያ በከፍተኛ ከፍታ ላይ ነው የሚበሩት። እናም ለመጓዝ ያልታሰበ ቦታ ነው። በዚህም ምክንያት የሚጋለጥበት የሙቀት መጠን ከዜሮ በታች ነው። ትክክለኛ ልብስ ሳይኖርህ ለመቋቋም የምትችለው አየር ንብረት አይደለም። እናም እንደገመትከው እርሱ ያልነበረውም ዩናይትድ ስቴትስ ሲያርፉ በቀላሉ ተኝቶ ወዲያውኑ ለሕክምና ወደ ሆስፒታል ተወሰደ። ውድ የሀበናብ ክሮኒክልስ ቤተሰቦቻችንና ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ስለተከታተላችሁኝ ከልብ እያመሰገንኩኝ ቪዲዮውን like፣ ቻናሉን subscribe ማድረጋችሁን አትዘንጉ። እንዲሁም ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ። ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን ከወዲሁ ተሰናበትናችሁ። መልካም ቆይታ።